የተወደዳችሁ ወንድሞቼና እህቶቼ እንዲሁም እናቶቼና አባቶቼ በተለያየ ስፍራ ሆናችሁ ይህንን የትምህርት ፕሮግራም የምትከታተሉ ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም፣ ጤና፣ በረከት ከሁላችሁ ጋር ይሁን። ውድ ወገኖች፣ እንደምታውቁት አሁን ያለንበት የዓለማችን ሁኔታ በጣም የተቀየረ ነው፣ አዲስ ነው። ነገር ግን ሁልጊዜ ምድር ብትነዋወጥ፣ ተራሮችም ወደ ባህር ልብ ቢወሰዱ፣ እኛ የምናመልከው፣ እኛ የምንከተለው፣ እኛ የምንገዛለት ጌታ በዙፋኑ ላይ ነው። ምድር ትናወጣለች፣ ትነዋወጣለች። ነገር ግን እርሱ የማይናወጥ መንግስት አለው። ያንንም መንግስት ደግሞ አውርሶናል፣ ገናም ያወርሰናል። ክብር ለአምላካችን ለእግዚአብሔር ይሁን። ውድ ወገኖች፣ እንግዲህ የዕብራውያንን ትምህርት ይዤላችሁ መጥቻለሁ። ክፍል 27 ይመስለኛል። አሁን ዛሬ የምንሸፍነው ዕብራውያን ምዕራፍ 8 ከቁጥር 6 እስከ 13 ያለውን ይሆናል። ዛሬ እንደ እግዚአብሔር ፈቃድ ዕብራውያን 8ን ጨርሰን ከሚቀጥለው ጀምሮ ደግሞ 9ን እንመለከታለን ማለት ነው። ከመጀመራችን በፊት አጭር ጸሎት እንድንጸልይ ጠይቃችኋለሁ። ሁሉን የምትገዛ ጌታ የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ ዓለማትን በፈጠርክበት ሁሉንም ወራሽ ባደረግከው የክብርህ መንጸባረቅና የባህሪህ ምሳሌ በሆነው በልጅህ በጌታችን በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። ጌታ ሆይ፣ አሁንም በሕያው ቃልህ ወገኖቼን በያሉበት ስፍራ ሁሉ ስደርስ ጸጋህ አብሮ ይድረሳቸው፣ በረከትህ አብሮ ይድረሳቸው፣ ሰማያዊ ብርሃን አብሮ ይድረሳቸው። ጌታ ሆይ፣ ሰላምህ አብሮ ይድረሳቸው። ጌታ ሆይ፣ ይህንን ያመኑትን እምነት ጠንቅቀው ያውቁ ዘንድ፣ ይረዱ ዘንድ፣ ስርና መሰረታቸው በፍቅር ይጸና ዘንድ፣ ያለመናወጥ በዘመናት ሁሉ ጸንተው ይቆሙ ዘንድ ጌታ ሆይ የሚያስችላቸውን የእውቀት መሰረት እንድትሰጣቸው ዛሬ እንዳስለመድከን ከዚያም ባለፈ ቅዱስ ቃልህን እንድትገልጥልን እለምንሃለሁ። የእውቀትህ ሽታ ያውደን። አንተን ማወቅ ኃይል ነውና እንድንበረታ፣ እንድናሸንፍ፣ ጥሰን እንድንሄድ፣ እንድናልፍ፣ ደግሞም ወዳሰብክልን ወደዚያ ክብር፣ ወደ ጠራህን ወደዚያ ከፍታ ያለመሰናከል እንድንደርስ በቃልህ ውስጥ ጸጋህ ወደ ሕይወታችን ይምጣ። እናመሰግንሃለን። ክብር ሁሉ ለአንተ ይሁን፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። መጽሐፍ ቅዱስ ይዛችሁ ከሆነ ዕብራውያን 8 ላይ ታወጡና ከቁጥር 6 አንስቶ እስከ 13 ያለውን አነብላችኋለሁ። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበረ። እነርሱን እየነቀፈ ይላቸዋልና፣ እነሆ ከእስራኤልና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና።
ዓመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል። አሮጌውና ውራጅ የሆነውስ ሊጠፋ ቀርቧል ይለናል። ውድ ወገኖች፣ ዛሬ በዚህ ክፍል ውስጥ በደንብ እንድንመለከት የምፈልገው እያንዳንዱን ቃል በደንብ አብራራለሁኝ። እንድናይ የምፈልገው ምንድን ነው? እንድትሰሙኝም የምፈልገው እንደ እስራኤላውያን፣ እንደ አይሁዳውያን፣ እንደ ዕብራዊ ሰው ሆናችሁ ነው። በእነሱ ጫማ ውስጥ ሆናችሁ እንድትሰሙኝ ነው የምፈልገው። በአንደኛው ክፍለ ዘመን የነበሩ አይሁድ አማኞች፣ እነዚህ ሰዎች የወጡበት አንድ ኪዳን አለ። የወጡበት አንድ ግዙፍ ሃይማኖት አለ። የራሱ የሆነ ሕግ ያለው፣ የራሱ የሆነ የክህነት ስርዓት ያለው፣ የራሱ የሆነ በረከትና እርግማን ያለው፣ የራሱ የሆነ አገልግሎት ያለው፣ ካህናቱ ለሕዝቡ ዕለት ዕለት የሚሰጡት አገልግሎት ያለው፣ የሚታይ ነው፣ የሚዳሰስ ነው፣ የሚቀመስ ነው፣ የሚሸተት ነው፣ የሚሰማ ነው። በአምስቱም የስሜት ህዋሳቶቻቸው sense የሚያደርጉት፣ ደግሞም በጣም ግዙፍና በዓለም ላይ በዚያን ዘመን ከነበሩ ህንፃዎች ሁሉ ትልቅና አንደኛ የሚባለው ህንፃ ያለው መቅደስ፣ ደግሞም በጣም ብዙ በሚሊዮን የሚቆጠሩ አማኞች ተከታዮች ያሉበት፣ እነዚህም ተከታዮች ደግሞ ይህንን ለማክበር በዚያ በይሁዳ አውራጃ ወይም በእስራኤል ውስጥ የሚገኙት ብቻ ሳይሆን በተለያየ ምክንያት በግሪክና በሮማ ዓለም የተበተኑት ሁሉ እየተሰበሰቡ በየጊዜው በበዓላቱ እየመጡ የሚያከብሩት ትልቅ ሃይማኖት ኪዳን፣ አብርሃምን ከጠራ፣ እስራኤልን ከግብፅ ምድር ካወጣ፣ በከነዓን ምድር አስገብቶ ከመሰረታቸው፣ ነቢያትን ነገስታትን ከሰጣቸው፣ በዙሪያቸው ከነበሩ ጠላቶቻቸው ከጠበቃቸው፣ ካበላቸው፣ ካጠጣቸው፣ ካለበሳቸው ከእግዚአብሔር ጋር የሆነ ኪዳን አለ። አሁን ደግሞ በኢየሱስ ክርስቶስ በስጋ መምጣት እና ኢየሱስ ክርስቶስ ባስተማራቸው ትምህርቶች፣ ባደረጋቸው ተአምራቶች፣ ምልክቶች፣ ድንቆች፣ ከዚያም በኋላ ደግሞ ስለ ሰው ልጆች ኃጢአት በቀራንዮ መስቀል ላይ በስጋው መከራን መቀበሉ፣ ደሙን ማፍሰሱ፣ መሞቱ፣ መቀበሩ፣ ከዚያም ደግሞ በሦስተኛው ቀን ሞትን አሸንፎ በአካለ ስጋ መነሳቱና ምስክሮቹ ለሆኑት ለደቀ መዛሙርቱ 40 ቀን መታየቱ፣ ይህንንም ደግሞ አስቀድሞ በይሁዳ፣ ከዚያም በሰማርያ፣ ከዚያም እስከ ምድር ዳርቻ ድረስ አዲሱን ኪዳን እንዲሰብኩ በላካቸው በሐዋርያቱ እጅ ይህ አሁን እነዚህ አማኞች፣ እነዚህ አይሁዳውያን አማኞች የተቀበሉት እምነት ስራ ጀምሯል። በስራ ላይ ነው። ስለዚህ እነዚህ ሰዎች እዚህ ጋር ምንም በአምስት የስሜት ሕዋሳቶቻቸው የሚያዩት ነገር የለም። በዚህ በአዲሱ እምነት ውስጥ የሚታዩ ነገሮች ብዙ የሉ። መንፈሳዊ ነው። በዛኛው ውስጥ ደግሞ ሁሉ ነገር የሚታይ ነው፣ ግን ምንም መንፈሳዊ ነገር የለውም። ስጋዊ ነው። የስጋ ስርዓት ነው። በዚህ በሁለቱ መካከል ተወጥረዋል፣ ተፈትነዋል። ነገር ግን እንደምታውቁት የዕብራውያን መልእክት ጸሐፊ እንዴት እግዚአብሔር ያንን የቀድሞውን ኪዳን እንዳደሰው፣ እንደለወጠው፣ ሁሉ ነገር አንድም ሳይቀር ሁሉም በአስገራሚ ስርዓት እየታደሰ እየተለወጠ እንደሆነ ሲያስረዳን ቆይቷል። በጣም የሚገርመው አዲስ ኪዳን ከሆነ ቦታ የመጣ፣ ከሆነ ከአሕዛብ ምድር፣ ከግሪክ ወይም ከሮማ ከሆነ ቦታ የመጣ ሃይማኖት አይደለም። አዲስ ኪዳን ከብሉይ ኪዳን ማህፀን ውስጥ የወጣ ነው። አዎን ከብሉይ ኪዳን ይቀድማል። ምክንያቱም ሌላ ስሙ በኋላ እናየዋለን። ዕብራውያን ምዕራፍ 12 ላይ 13 ላይ ሄደን ስንመለከት ዘለዓለማዊ ኪዳን ብሎ ይጠራዋል። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ኢየሱስን ከሙታን ያወጣው የሰላም አምላክ በፊቱ በክርስቶስ ኢየሱስ በፊቱ ደስ የሚያሰኘውን እያደረጋችሁ በበጎ ስራ ሁሉ ባለጠጋ እንድትሆኑ ያብቃችሁ ብሎ በሚባርክበት በዛ በቡራኬ ክፍል ውስጥ ያነሰዋል። ይህ በክርስቶስ ደም የተመረቀው ኪዳን የዘላለም ኪዳን። ስለዚህ የዘላለም ከመሆኑ የተነሳ ከብሉይ ኪዳን ወይም ካሮጌው፣ ካረጀው፣ ካፈጀው ኪዳንም በፊት የነበረ ነው። ምክንያቱም የዚህን ኪዳን ጅማሮ ስንመለከት ሐዋርያው ጳውሎስ ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን ብሎ ለአሕዛብ አብያተ ክርስቲያናት ለኤፌሶን ይጽፋል። ስለዚህ ይሄ ምርጫ፣ ይሄ ድነት፣ ይሄ ቤዛነት፣ ይሄ ኪዳን ዓለም ሳይፈጠር የታሰበ፣ የተወሰነ፣ የታቀደ እንደሆነ እንመለከታለን። ሐዋርያው ጳውሎስም በአብዛኛው አሕዛብ ላሉበት ለሮም ቤተክርስቲያን በሚጽፍበት ጊዜ ይሄንኑ ነው የሚለው። ሮሜ ምዕራፍ 8 ላይ ሄደን ስንመለከት ከቁጥር 28 ጀምሮ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ እነዚህንም የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ብሎ ይነግረናል። እንግዲህ ተመልከቱ፣ ይሄ አስቀድሞ የተወሰነ እንደሆነ ይነግረናል። ቲቶ ምዕራፍ 1 ላይ ሄደን ስንመለከት በዘላለም ሕይወት ተስፋ እግዚአብሔርን ወደ መምሰል የሚያደርሰውን እውነት እንዲያውቁ የተላከ፣ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ ብሎ የዘላለም ጉዳይ እንደሆነ ይነግረናል። በመሰረቱ ይሄንን አሁን እዚህ ጋር ማንሳት ብዙ አልፈልግም እንጂ ገላትያ ምዕራፍ 3 ላይ ሄደን ስንመለከት በክርስቲያኖች ነን ብለው በሚሉ ሐሰተኛ ወንድሞች፣ በአይሁድ አክራሪዎችና የክርስቶስን መስቀል እያሳነሱ፣ የመስቀሉን ስራ እያቃለሉ፣ ነገር ግን መገረዝንና የሙሴን ሕግ መጠበቅን ያስተምሩ የነበሩ አንዳንድ አይሁዶች ወደ ገላትያ ሄደው ከበጠበጧቸው በኋላ ሐዋርያው ጳውሎስ ፈጥኖ በጻፈላቸው በዚያ መልእክቱ ላይ ምዕራፍ 3 ላይ የሚሞግታቸው ይሄንን ነው። እንዲያውም እኮ ከፈለጋችሁ ይሄ ኪዳን፣ ብሉይ ኪዳን፣ አሮጌው ኪዳን፣ ያረጀው ያፈጀው obsolete የሆነው ኪዳን ተጨማሪ ነው እንጂ ዋና አይደለም ብሎ ይከራከራቸዋል። ተጨማሪ ነው፣ ተጨመረ እንጂ ዋና ኪዳን አይደለም። እንዲያውም ዋናው ኪዳን ይሄኛው ከመጨመሩ ከ450 ዓመት በፊት እግዚአብሔር ለአብርሃም የገባው ኪዳን ነው፣ የተስፋው ኪዳን ነው። ዋናው ኪዳን እሱ ነው። ቀዳሚው ኪዳን እሱ ነው። ዘላለማዊው ኪዳን እሱ ነው። እስከ መጨረሻው የሚዘልቀውም ተስፋ ያለውም ኪዳን እሱ ነው። ነገር ግን ምንም እንኳን እግዚአብሔር ለአብርሃም በዘርህ የምድር ሕዝቦች ሁሉ ይባረካሉ ብሎ፣ ዘሩም የሚለው የእስራኤልን ሕዝብ ሳይሆን በተናጠል፣ ምክንያቱም ነጠላ ቁጥር ስለሆነ ኢየሱስ ክርስቶስን የሚያመለክት ነው። ስለዚህ ከአብርሃም ዘር በሚመጣው በኢየሱስ ክርስቶስ አማካይነት፣ በወንጌል አማካይነት የዓለም ሕዝቦች በሙሉ እንደሚባረኩ ስለተናገረው ቆይቶ ያ ዘር የሚመጣበት፣ ያ ክርስቶስ መሲሁ የሚመጣበት ሕዝብ መጠበቅ ስላለበት እግዚአብሔር የሕግ አጥር ሰራላቸው። ሕጉ አጥር ነው። በአጥር ነው የሚመሰለው። ለምሳሌ እስራኤል ከፈረሰች በኋላ ቅጥር ነበራት፣ ታውቃላችሁ።
ለምንድን ነው ቅጥሩ የፈረሰው ካላችሁኝ፣ አስቀድመው እነሱ ስላፈረሱት ነው። የባቢሎን ጦር፣ የናቡከደነጾር ጦር መጥቶ ያፈረሰው። እነሱ አስቀድመው ባያፈርሱት ናቡከደነጾር ሊያፈርሰው አይችልም ነበር። ምክንያቱም ከዛ በፊት ብዙ ኃያላን መጥተው ቅጥሩን ሊያፈርሱት አልቻሉም። ነገር ግን ቅጥሩ ምሳሌ ነው። የምን ምሳሌ ነው ካላችሁ የሕግ ምሳሌ ነው። ስለዚህ ሕጉን አፈረሱት እነሱ በኑሯቸው፣ በዕለት ዕለት ተግባራቸው። ከዚህ የተነሳ መንፈሳዊ እውነታው ስለተሰበረ ይሄንን የድንጋይ ክምሩን ማንም ጠላት መጥቶ ሊያፈርሰው ይችል ነበር። ስለዚህ አፈረሱት። በኋላም ደግሞ ሲሰራ አይታችሁ እንደሆነ እግዚአብሔር የኢየሩሳሌምን ቅጥር እንዲያድስ ነህምያን ከፋርስ መንግስት እንደላከው እናውቃለን። የሚገርማችሁ ነገር ግን ብቻውን አይደለም የላከው። ወዲያው ደግሞ እዝራ የሚባለው አስተማሪ መጥቶ ሕጉን ሲያስተምር እናያለን። ስለዚህ የሕጉ እንደገና መታደስ፣ revive ማድረግና የህንፃ የቅጥሩ ወይም ደግሞ የአጥሩ መሰራት ተያያዥ የሆኑበት ምክንያት ሕጉ አጥሩ ነው፣ አጥሩ ሕግ ነው የሚለውን ለማሳየት ነው። ጌታ ሐዋርያው ጳውሎስም ይሄንን መረዳት ነው ያንጸባረቀው ኤፌሶን ምዕራፍ 2 ላይ ያ በትእዛዛት የሰጠው አዋጅ፣ በአዋጅ የተነገረው ትእዛዛት ግድግዳ እንደነበረ፣ እንዲያውም አሕዛብንና አይሁድን በቤተ መቅደስ ይለያቸው ዘንድ የተሰራው ግድግዳ እርሱ በሲና ተራራ በአዋጅ የተነገረው ሕግ ነው፣ እሱንም በሞቱ አፍርሶታል ብሎ ይነግረናል። ስለዚህ እነሱን ለመለየት የመጣ ነው፣ የተጨመረ ነው እንጂ ዋና አይደለም። ዋናው ግን ምክንያቱም እንኳን እግዚአብሔር ማንም ተራ ሰው በገባው contract ወይም ውል ወይም ስምምነት ወይም ኪዳን ላይ ሁለቱም ተስማምተው አረፍተ ነገሩን አንብበው አንቀጹን አይተው ከፈረሙ በኋላ ማንም አይደልዝም፣ አይጨምርበትም። ስለዚህ የተስፋው ኪዳን እግዚአብሔር በአብርሃም በኩል የገባው፣ በዳዊት የቀጠለው፣ በነቢያቱ አፍ የተነገረው፣ በቅዱሳት መጻሕፍት የተጻፈው፣ በክርስቶስ ኢየሱስ መምጣት መፈጸም የጀመረውና ገናም ደግሞ በጌታችን በኢየሱስ ክርስቶስ ዳግም ምጽአት የሚፈጸመው በሙላት ኪዳን ቀድሞ የተሰጠ ነው። ነገር ግን ቅድም እንዳልኳችሁ ይሄ ተጨመረ። የትኛው? የሲናው ኪዳን፣ የሕጉ ኪዳን ተጨመረ። የተጨመረውም ደግሞ እንደተባለው ይሄንን ሕዝብ ከሌላ ወገን ለመጠበቅ፣ ለመለየትና በበሽታ፣ በወረርሽኝ፣ በተለያየ ነገር እንዳያልቁም ለመጠበቅ የመንጻት ሕግ፣ የግብረ ገብ ሕግና የሲቪል ወይም ደግሞ ሕገ መንግስት አድርጎ እግዚአብሔር ሰጣቸው። ስለዚህ እዚህ ጋር ስንመጣ ምንድን ነው የምናየው? አዲስ ኪዳን ከብሉይ ኪዳን ማህፀን የወጣ ነው፣ ግን ብሉይ ኪዳን አይደለም። እናትና ልጅ ብንመለከት ልጅ ከእናት ማህፀን ውስጥ ትወጣለች። ነገር ግን ልጅና እናት የተለያዩ ናቸው። እንደዚሁ ነው። አዲስ ኪዳን አዲስ ነው፣ የተለየ ነው፣ ራሱን ችሎ የሚቆም ነው። አሁን የቀደመው ኪዳን ያብራራዋል፣ ይገልጠዋል፣ ያነጻጽረዋል፣ ያወዳድረዋል፣ አጉልቶ ያሳየዋል። ከዛ ባለፈ ግን ይሄ ኪዳን ራሱን ችሎ የሚቆም ጽኑ ኪዳን ነው። ጭማሪ አያስፈልገውም። አንዳንድ ሃይማኖቶችን ስንመለከት የብሉዩንም ይዘው የአዲሱንም ይዘው የክህነት ስርዓቱንም ምኑንም ምኑንም ጨማምረው መሄድ እንደሚፈልጉ እናውቃለን። ይህንንም ሲያደርጉ በሺ ለሚቆጠሩ ዓመታት ቆይተዋል። ወገኖቼ፣ እሱ ግን አይሰራም። አዲስ ኪዳን አዲስ ነው፣ ራሱን ችሎ የሚቆም ነው። አንዳንድ ሰዎች ጥያቄ ያነሳሉ እዚህ ጋር፣ ታዲያ ብሉይ ኪዳንን እናነብ የለም ወይ ብለው ይላሉ። ጥሩ ጥያቄ ነው። ግን አንድ ነገር እናንሳ እዚህ ጋር። በመሰረቱ 39ኙ መጽሐፍት የብሉይ ኪዳን ብለን የምናነባቸው መጽሐፍት እኛ ነን እንጂ ዛሬ የብሉይ ኪዳን መጽሐፍት ብለን ያልናቸው፣ ምክንያቱም አነጻጽረን ከአዲሱ ጋር አሮጌ ብለን የሰየምናቸው፣ ብሉይ ማለት የቆየ፣ ያረጀ፣ ያፈጀ፣ የወደቀ፣ የተጣለ ማለት ነው። እንደሱ ያልነው እኛ ነን እንጂ በጥንት ዘመን ቅዱሳት መጽሐፍት ተብለው ነው የሚጠሩት። ታዲያ እዚህ ጋር ምን እንመለከታለን ወገኖቼ? በእኛ ብሉይ ኪዳን ብለን በምንጠራው ውስጥ ሁለት ኪዳን ነው ያለው። አንደኛ የተስፋው ኪዳን፣ ሁለተኛ የሕጉ ኪዳን።
የተስፋው ኪዳን ተስፋ ነውና የሚፈጸም ነው። የሕጉ ደግሞ የሚደረግ ነው። ስለዚህ ኢየሱስ ክርስቶስ በመምጣቱ የተስፋውን ኪዳን ፈጸመው። ምክንያቱም አዲስ ኪዳንን የሞሉት ጥቅሶች የብሉይ ኪዳን ጥቅሶች ናቸው። ግን የብሉይ ኪዳን ስንል ብሉይ ቅዱሳት መጽሐፍት ውስጥ ያሉ ጥቅሶች ናቸው እንጂ የብሉይ ኪዳን መንፈስ ያላቸው አይደለም። ብሉይ ኪዳን የሚጀምረው፣ በጣም ግልጽ እንዲሆንላችሁ የምፈልገው፣ የሚጀምረው ሲና ተራራ ላይ ነው። ከዛ ቀራንዮ ላይ ያልቃል፣ ያበቃል። አዲስ ኪዳን ግን ከክርስቶስ ትንሣኤ ተነስቶ ይቀጥላል። ግን ቀድሞስ የት ነበረ ካልን ከዘላለም የነበረ ነው። ገና ሰማይ ሳይዘረጋ፣ ምድር ሳትመሰረት፣ ዓለማት ካለመኖር ወደ መኖር ሳይመጡ፣ እንኳን ሰው ሰው የተበጀበት አፈር ሳይፈጠር፣ መላእክት ሳይፈጠሩ፣ ከአብ ከወልድ ከመንፈስ ቅዱስ ሶስት የተለያዩ አካላት ነገር ግን አንድ አምላክ በቀር ማንም ባልነበረበት ጊዜ የተገባ ኪዳን ነው። ስለዚህ አሁን ይሄን ኪዳን እየፈጸመ ነው፣ እያደሰው ነው፣ እየለወጠው ነው። አዲስ ኪዳን ነው። ወገኖች ያን ነገር ልንገራችሁ። ስለዚህ ኪዳን ሲናገር ምን ብሎ ነው የሚጠራው? በሚሻል ኪዳን። Wow! በሚሻል ኪዳን። ትምህርታችንን ታውቃላችሁ። የሚሻል፣ የሚበልጥ፣ የሚልቅ ብለን ነው የዕብራውያንን መልእክት የወሰንነው። በሚሻል ኪዳን ምንድን ነው እንዲሻል ያደረገው ይሄንን ኪዳን? ሁልጊዜ አንድ ነገር ይሻላል ስንል አነጻጽረን ነው። ምንድን ነው እንዲሻል ያደረገው? ወገኖቼ እንዲሻል ያደረገው ሁለት ነገር እዚህ ጋር ተጠቅሷል ቁጥር 6 ላይ። አንደኛው በሚሻል ተስፋ ቃል ላይ መመስረቱ ነው። ሃሌሉያ! በሚሻል ተስፋ ቃል ላይ መመስረቱ ነው። Okay፣ የቀደመው ኪዳን ተስፋ ቃል ነበረው ወይ? የለውም። ትእዛዛት ነው ያሉት። የቀደመው ኪዳን ትእዛዛት ነው ያሉት። ዘጸአት ምዕራፍ 28 ላይ፣ ዘዳግም 28 ላይ ታዲያ ሕጉን ብትጠብቅ ብታደርገው እነዚህ በረከቶች ይከተሉሃል ምናምን የሚለውስ ተስፋ አይደለም ወይ ብለን እንል ይሆናል። አይደለም። ምክንያቱን ላስረዳችሁ። አንደኛ ሕጉ ሲጀመር ሊፈጸም የማይችል ነው በስጋ። በአንድ በኩል ሐዋርያው ጳውሎስ ገላትያ ምዕራፍ 4 ላይ እንደሚከራከረው እግዚአብሔር ሕጉን የሰጠው ሰዎች ፈጽመው እንዲጸድቁበት ሳይሆን በውስጥ የነበረው ህሳቤ ቅድም ካልኩት ውጪ ማለት ነው። ቅድም ያንን ዘር ተስፋ የተሰጠው ዘር እስኪመጣ ድረስ፣ ክርስቶስ እስኪመጣ ድረስ ለመጠበቅ ተብሎ የተሰጠ ነው። ደግሞ በሌላ መልኩ እንዲጸድቁበትና ከእግዚአብሔር ጽድቅን እንደ ደሞዝ እንዲያገኙበት ሳይሆን እንደማይችሉ፣ አቅም እንደሌላቸው፣ ኃጢአተኞች እንደሆኑ፣ በስራቸው ሊጸድቁ እንደማይችሉ ተረድተው በልጁ በኢየሱስ ክርስቶስ እንዲያምኑ ለዚህ የተሰጠ ነው። ለዚህ ነው ሐዋርያው ጳውሎስ ምዕራፍ 3 ላይ ገላትያ ሕግም ወደ ክርስቶስ የሚያመጣ ሞግዚታችን ነው ብሎ በግልጽ ተናግሯል። ሞግዚት እናት አይደለችም። ሞግዚት አቆይ ናት። Tutor አስተማሪ አይደለም፣ ግን አስተማሪው እስኪመጣ ድረስ ያግዛል። እንዲህ እያልን በብዙ ምሳሌዎች ብንመለከት ሕጉ ሞግዚት ነው ወደ ክርስቶስ የሚያመጣ እንጂ በራሱ ወላጅ አይደለም፣ አሳዳጊ አይደለም፣ አኗሪ አይደለም። ስለዚህ ሕጉ ሊፈጸም የማይችል ስለሆነ፣ ምክንያቱም ሮሜ ምዕራፍ 3 ላይ ሄደን ቁጥር 20 ስንመለከት ስጋን የለበሰ ሁሉ የሕግን ስራ በመፈጸም በእግዚአብሔር ፊት ሊጸድቅ እንደማይችል የተገለጠ ነው። ስለዚህ አፍም ይዘጋ ዘንድ ምላስም ሁሉ ዝም ይል ዘንድ ብሎ ይላል። ከዚህ የተነሳ ሕጉ ሊፈጸም ስለማይችል በዛ ማንም ሊጸድቅ አይችልም። ሁለተኛ ነገር ደግሞ ማስረጃ የሚሆነን በዛ ኪዳን ውስጥ የተሰጡት ነገሮች ሁሉ ጥላና ምሳሌ ናቸው። ቆላስይስ ምዕራፍ 2 ላይ እንዳየነው እነዚህ ነገሮች ሁሉ ጥላ ናቸው፣ ምሳሌ ናቸው፣ አካሉ ግን ክርስቶስ ነው ብሎ ይላል። እዚህም ባለፈው ሳምንት በተማርነው ትምህርት ላይ በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና ተመልከቱ። እንዲያውም ከቁጥር 5 ጀምሬ ባነበው እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ ይላል። እንዲሁ ደግሞ ምዕራፍ 10 ላይ መተን ብንመለከት ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና። በአጠቃላይ የምናያቸው ክፍሎች ሁሉ ጥላ ነው ብለው ይነግሩናል። ስለዚህ አስቀድሞም እንደሚለወጥ፣ እንደሚቀየር፣ በእውነተኛው በአካሉ እንደሚተካ ተነግሯል። ስለዚህ ይሄንን ኪዳን ልዩ ያደረገው ምንድን ነው ካላችሁኝ፣ የተመሰረተበት የተስፋ ቃል በተሻለ በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ስለዚህ ተስፋ ቃሉ የተሻለ ከሆነ የኪዳኑም አገልግሎት የበለጠ የተሻለ ነው የሚሆነው። ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 3 ላይ በጣም በሚገርም ሁኔታ ይህንን ነገር ይተነትነዋል። በጣም በጣም የምወደው ክፍል ነው። ሁለተኛ ቆሮንቶስ ምዕራፍ 3 ሄዳችሁ ብትመለከቱት ስለ አዲስ ኪዳን አገልግሎት ይናገራል። ስለ አዲስ ኪዳን አገልግሎት ሲናገር ምንድን ነው የሚለው? በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንድንሆን አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። እዚያ ክፍል ላይ ሄደን አውዱን ስንመለከት የሚያወዳድረው ፊደልና መንፈስን ነው። የፊደል አገልግሎትና የመንፈስ አገልግሎት ነው። አንዳንድ ጊዜ ሰዎች በጣም ባለማወቅ ለምሳሌ በፈውስ የሚያገለግሉ ሰዎችን፣ በትንቢት የሚያገለግሉ ሰዎችን፣ አጋንንት በማስወጣት ወይም ደግሞ በልዩ ልዩ መገለጦች የሚያገለግሉ ሰዎችን በመንፈስ እንደሚያገለግሉ የመንፈስ አገልግሎት እንደሆነ፣ ደግሞ እንደዚህ አሁን እንደኔ ቁጭ ብለው የሚያስተምሩ ሰዎች ደግሞ ፊደል እንደሆነ ሲናገሩ እና ይሄንንም ጥቅስ ሲጠቅሱ ሰምቼ አውቃለሁ። ይሄ purely ካለማወቅ የመነጨ ነው። ምክንያቱም ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ላይ ፊደል የሚለውና የፊደል አገልግሎትና የመንፈስ አገልግሎት ብሎ የሚለያቸው ነገሮች ምን እንደሆኑ መመልከት አለብን። ዛሬ እናያቸዋለን በደንብ። ወገኖቼ፣ ፊደል የተባለው በድንጋይ ላይ የተቀረጸው፣ በታቦት ውስጥ የተቀመጠው፣ በቅድስተ ቅዱሳን ውስጥ የሚኖረው፣ በማደሪያ ድንኳን ውስጥ ያለው፣ በእስራኤል ልጆች መካከል የኖረው ሕግ ነው፣ ፊደል ነው። መንፈስ ደግሞ የሚለው በልባችን የሚጻፈው በልባችንም የሚኖረው ሕግ ነው። ሐዋርያ ጳውሎስ ይሄንን ነው እያለ ያለው። ይሄንን ደግሞ በኋላ በደንብ የተሻለው የተስፋ ቃል ምን እንደሆነ ስናይ ያብራራልናል። ስለዚህ ኪዳን ሲመሰረት የሚያስፈልጉ ነገሮች ሶስት ነገሮች እዚህ ጋር ተጠቅሰዋል። አንድ ምንድን ነው promise ኡ፣ የተስፋ ቃሉ ምንድን ነው? ምክንያቱም ስምምነት ሲደረግ ሁልጊዜ እኔ ይሄንን አደርጋለሁ፣ አንተ ደግሞ ይሄንን ታደርጋለህ ነው ስምምነት። ይሄ ነው። ከዚህ ውጭ ስምምነት የለም። ከጋብቻ ጀምሮ ብንመለከት ሁልጊዜ ስምምነት ሁለቱ ወገኖች፣ ቃል የሚገባቡት ወገኖች የሚገቡት ቃል አለ። ለዚህ ነው ቃል ኪዳን የተባለው። ከዚህ የተነሳ ቅድም እንዳልኳችሁ የቀደመው ኪዳን በተስፋ ላይ የተመሰረተ አይደለም፣ ባድርግ አታድርግ ላይ የተመሰረተ። ይሄኛው ኪዳን ግን በተሻለ ተስፋ ቃል ላይ የተመሰረተ ኪዳን ነው። ስለዚህ አንድ የምናየው የተለወጠው ነገር የተስፋ ቃሉ ነው። ሁለተኛ ኪዳን ሲገባ ሁልጊዜ ተስማሚዎቹን የሚያስማማ በመካከል የሚሆን mediator ያስፈልጋል፣ መካከለኛ ያስፈልጋል። ለምሳሌ የአሮጌው ኪዳን ሲመሰረት ሙሴ መካከለኛ እንደነበረ እናነባለን። ስለዚህ አሁን ደግሞ ተመልከቱ፣ የተስፋ ቃሉ ተቀይሯል፣ መካከለኛው ተቀይሯል፣ ኢየሱስ ክርስቶስ ነው የሆነው። ከዚያ ደግሞ አገልግሎቱም ተቀይሯል፣ ምክንያቱም የሚሻል አገልግሎት አግኝቷል ይለናል። ምንድን ነው አገልግሎቱ? አገልግሎቱ ቅድም እንዳልኳችሁ የመንፈስ አገልግሎት ነው፣ የፊደል አገልግሎት አይደለም፣ ወይም ደግሞ የስጋ ስርዓት አገልግሎት አይደለም። አሁንም የምወስዳችሁ ቅድም እንደነገርኳችሁ በጣም ወደምወደው ሁለተኛ ቆሮንቶስ ምዕራፍ 3 ነው። የአዲስ ኪዳንን አገልግሎት በደንብ ፍንትው አድርጎ የሚያሳየኝ ክፍል ነው። ሃሌሉያ። ከቁጥር 7 ጀምሮ ላንብበው። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና። ያ የከበረ እንኳ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷልና። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗልና። ኦ ሃሌሉያ! ተመልከቱ እንዴት እንደሚያወዳድረው። ይሄ አገልግሎት አሁን በአዲስ ኪዳን ያለው የክርስቶስ አገልግሎትና ክርስቶስ ደግሞ በእኛ በአካሉ ክፍሎች ውስጥ ሆኖ ሐዋርያት በሏቸው፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች በአካሉ ክፍሎች፣ ከዚያም በኋላ ደግሞ በዚህ ብቻ አይወሰንም። እንደገና በልዩ ልዩ ጸጋ ስጦታዎች እስከ 26 የሚደርሱ ጸጋ ስጦታዎች እንዳሉ መጽሐፍ ቅዱስ ይናገራል። በዛ ውስጥ ሁሉ በሚያገለግሉት ሰዎች ውስጥ አድሮ እየሰራ ክርስቶስ የሚሰጠው አገልግሎት የተሻለ አገልግሎት ነው። ስለዚህ ኪዳን ሲታሰብ የሚጠየቀው ምንድነው? ተስፋ ቃሉ ምንድነው? ማነው መካከለኛው? ምንድነው አገልግሎቱ የሚለው ነው። ተስፋ ቃሉ የሚሻል ነው። መካከለኛው የሚሻል ነው። እንደገና ደግሞ የሚሰጠው አገልግሎት የተሻለ ነው። እስቲ በመቀጠል የዕብራውያን መልእክት ጸሐፊ የሚያብራራልንን የተስፋ ቃሉን ጉዳይ እንየው። በዛ ውስጥ መካከለኛውን ኢየሱስን እንደገናም ደግሞ እሱም የሚሰጠውን የተሻለ አገልግሎት አብረን ስለምናይ ምን ይመስላል? እሱን እንመልከት። ምንድን ነው የሚለን? የኪዳኑን ለውጥ፣ ኪዳኑ እንደተለወጠ ሲነግረን ብድግ ብሎ በቃ ዛሬ ተለወጠ አይደለም የሚለን ነው። ከብዙ መቶ ዓመታት በፊት እስራኤል በክብሯ ሳለች ቤተ መቅደሱ ተንጣሎ የአምልኮ ስርዓቱ እየተፈጸመ ነገስታቷ እየገዙ ባለበት ጊዜ ገና የናቡከደነጾር ጦር ሳይመጣ፣ የእስራኤል ቅጥር ሳይፈርስ፣ መቅደሱ ሳይወድም፣ ካህናቶቿ ሳይገደሉ፣ ልጆቿ ምርኮ ሳይሆኑ አስቀድሞ እግዚአብሔር በኤርሚያስ አፍ የተናገረው መልእክት ነበር። ወገኖቼ እነግራችኋለሁ፣ ከአይሁድ ጋር ስትደራደሩ፣ ስትከራከሩ በፍጹም ሊሰሟቸው የማይፈልጉ የቅዱሳት መጽሐፍት ክፍሎች አሉ። እነሱም የእግዚአብሔር ቃል ናቸው፣ እስትንፋሰ መለኮት ናቸው ብለው ይላሉ። ነገር ግን ሊያነቧቸው አይፈልጉም፣ ወይም ደግሞ ስታነሱባቸውም አይወዱም። ለምሳሌ እንደ ኢሳይያስ ምዕራፍ 53 ያሉትን ክፍሎች በጣም ግልጽ የሆኑ፣ ሌላው ደግሞ ከብዙ ክፍሎች መካከል ማንሳት የማይፈልጉትና መልስም የሌላቸው ነገር ቢኖር ኤርሚያስ ምዕራፍ 31 ከቁጥር 31 እስከ 34 ያለው ክፍል ነው። የዕብራውያን መልእክት ጸሐፊ እንዳለ አምጥቶ ቃል በቃል አስፍሮታል። በጣም የሚገርም ክፍል ነው። የኪዳኑን ለውጥ እንደሚለወጥ አስቀድሞ ከብዙ መቶ ዓመታት በፊት በነቢዩ በኤርሚያስ አፍ አስረግጦ እግዚአብሔር የተናገረው። እኛም ብንሆን የዚህ ኪዳን ተካፋዮች፣ የአዲሱ ኪዳን ተካፋዮች መብታችንን ጥቅማችንን ማወቅ የምንችል መረዳት የምንችለው ይህን ክፍል ስንረዳ ነው። ወገኖች ይህን ክፍል አልተረዳንም ማለት አዲስ ኪዳን አልገባንም ማለት ነው። ምንድን ነው እስቲ ለውጡ? ምን ብሎ እግዚአብሔር የተስፋ ቃል ሰጠ? በሚሻል የተስፋ ቃል ላይ ነው የተመሰረተው። የሚሻል መካከለኛ አለው፣ የሚሻል አገልግሎት አለው። ምንድን ነው የተሻለው የተስፋ ቃል? የተስፋ ቃሉን ቃል በቃል ከማየታችን በፊት ግን የዕብራውያንን መልእክት ጸሐፊ argument እንመልከት፣ ክርክሩን እንይ። ምንድን ነው የሚላቸው? የመጀመሪያ መከራከሪያው ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበረ። በጣም በጣም የሚገርም አይነት መከራከሪያ ነጥብ ነው። እግዚአብሔር አስቀድሞ እነሱም አይሁዳውያኑን በሚቀበሉት መንገድ በኤርሚያስ አፍ ስለ አዲስ ኪዳን ተናግሯል። Why አዲስ ኪዳን? ለምን አዲስ አስፈለገ? ያኛው ፊተኛው ብሉዩ አሮጌው ውራጁ ነቀፋ አለው ማለት ነው፣ ችግር አለበት ማለት ነው። ምን ማስረጃ አለ ለዚህ? ለዚህ ማስረጃ ሲጠቅስ ኤርሚያስ ምዕራፍ 31 ቁጥር 31 ሲያነብ እነርሱንም እየነቀፈ ይላቸዋልና ምን? እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። Wow! ተመልከቱ ወገኖቼ፣ የሚመጣ ጊዜ አለ። ትንቢት ነው ይሄ። ከእስራኤልና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል። Okay፣ አይሁዳውያን ምን መከራከሪያ ያላቸው እዚህ ላይ? የአይሁዳውያን መከራከሪያ አንድ ነው። አዲስ ሲል አድሰዋለሁ፣ ያለውን ኪዳን አድሰዋለሁ እንጂ እለውጠዋለሁ እያለ አይደለም። ስለዚህ አዎን እግዚአብሔር ለአባቶቻችን በሲና የሰጠው ኪዳን ዘላለማዊ ነው፣ ቀጣይ ነው፣ አይለወጥም። ነገር ግን በአባቶቻችን ኃጢአት ምክንያት፣ በደል ምክንያት፣ ሕጉን ባለመታዘዛቸው ባለመጠበቃቸው ምክንያት እግዚአብሔር ቀጥቷቸው ነበር። በተስፋ ቃልም ከሰጣቸው ምድር ነቅሏቸው ነበር። ምድሪቱም ተፍታቸው ነበር። አሁን ግን እግዚአብሔር አድሰዋለሁ፣ እንደሄደ ወደ ባቢሎን እንደተማረካችሁ አትቀሩም፣ እንደገና መልሳችኋለሁ የሚል ተስፋ ነው እንጂ ይሄ ሌላ ነገር አይደለም ብለው ይላሉ። ወገኖቼ ይሄ አባባላቸው የዚህን ክፍል መንፈስ እንደማይጠብቅና ትክክል እንዳልሆነ የሚያስረዳን የሚቀጥለው ቁጥር ነው። ልብ በሉ። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ ካለ በኋላ በዚህ አላቆመም። አቁሞ ቢሆን ኖሮ አሁን ላለው አመለካከት ክፍተት ይሰጥ ነበር። ነገር ግን ምን አይነት አስገራሚ clarity እንዳለው ተመልከቱ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። Period። ያንን አይደለም የማሻሽለው፣ ያንን አይደለም የምቀባው፣ ያንን አይደለም የማስተካክለው፣ ያ አይደለም። አዎ ከዛ ነው የሚመጣው፣ ነገር ግን ያ አይደለም፣ ሌላ ነው። ራሱን የቻለ ነው፣ በራሱ የሚቆም ነው። አንዳንድ ሰዎች ክርስቲያኖችም ይጠይቃሉ፣ ታዲያ እኮ ይሄ የሚለው ከእስራኤልና ከይሁዳ ቤት ጋር ነው እንጂ ከዓለም ሕዝብ ወይም ደግሞ ከአሕዛብ ጋር አይደለም ብለው ያነሳሉ። በመሰረቱ ከእስራኤልና ከይሁዳ ቤት ጋር ብሎ ያለበት ምክንያት አለው። ምክንያቱ በዚያን ዘመን ኤርሚያስ ይህንን በሚናገርበት ዘመን እንደምታውቁት ከዳዊት ልጅ ከሰሎሞን፣ ከሰሎሞንም ልጅ ከኢዮርብዓም ከሮብዓም ዘመን ጀምሮ በኢዮርብዓም አማካይነት እስራኤል ለሁለት ተከፍላለች። ሰሜኑና ደቡብ በሚል ወይም ደግሞ እስራኤልና ይሁዳ በሚል ተከፍለዋል። እነሱ ይከፈሉ እንጂ እግዚአብሔር አልከፈላቸውም። ስለዚህ እግዚአብሔር ለሁሉም እየተናገረ እንደሆነ የሚያሳይ ነው። ከእስራኤልና ከይሁዳ ቤት ጋር ሲል ሁለቱን ተከፍለው ያሉትን ለማንሳት ነው። ግን ዋናው ነገር ምንድን ነው? ዋናው ነገር እግዚአብሔር ምንድን ነው ያደረገን? እስራኤልን ጥሎ የይሁዳን ቤት ጥሎ ፊቱን ወደ አሕዛብ ብቻ መልሶ ቢሆን ኖሮ ይሄ ነገር ሊሰራ አይችልም። ለምን? ስለ ሌላ ሕዝብ አይናገርም። ስለ እስራኤልና ስለ ይሁዳ ቤት ነው የሚናገረው። ከዛ የተነሳ ሊሰራ አይችልም። ነገር ግን ምንድን ነው ያደረገው? እግዚአብሔር እስራኤልን እጥላለሁ የይሁዳን ቤት እጥላለሁ አላለም። በመሰረቱ ጌታችን ኢየሱስ ክርስቶስ በስጋ የመጣው ከአይሁድ ዘር ነው። ከዚያም በኋላ ደግሞ የጠራቸው 12ቱም ሐዋርያት የተከተሉት ደቀ መዛሙርት በሙሉ አይሁዳውያን ናቸው። ከዚያ በኋላ ደግሞ ለመጀመሪያ ጊዜ ያመኑት መንፈስ ቅዱስ በወረደ ጊዜ አይሁዳውያን ናቸው። እስከ ተወሰነ ጊዜ ድረስ አህዛብ በወንጌል አልተደረሱም። የአሕዛብ ነገር አልተነሳም። ስለዚህ ይሄ እደሳ ሲካሄድ በዚያ ወራት እደሳው ሲካሄድ የነበሩት እስራኤላውያን ናቸው፣ አይሁዳውያን ናቸው። ታዲያ እግዚአብሔር ምንድነው አይሁድና እስራኤልን አውጥቶ የመጣል ሳይሆን የመቀየር ሳይሆን ምንድነው ያደረገው? እኛንም አይሁድ ያልነበርነውን እስራኤል ያልነበርነውን ምን አደረገ? አመጣንና በልጁ በኢየሱስ ክርስቶስ ወንጌል ካመኑት እስራኤላውያን ጋር ካመኑት አይሁዳውያን ጋር ደመረን። ስለዚህ እነሱ ተለውጠው አህዛብ አይደለም የሆኑት። እኛ አህዛብ የነበርነው ተለውጠን እስራኤል ሆንን። እኛ ተለውጠን አይሁድ ሆንን። ምን ማለት ነው ይሄ? በእግዚአብሔር ቃል ክፍል በደንብ ላሳያችሁ። ለምሳሌ ሁለት ክፍሎች ወደ ልቦናዬ ይመጣሉ። አሁን ሮሜ ምዕራፍ 2 ላይ ሄዳችሁ ብትመለከቱ ምን የሚል ቃል ታገኛላችሁ? ምዕራፍ 2 ላይ ላንብብላችሁ። በተለይ በተለይ ከቁጥር 27 ጀምሮ 28፣ በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና፣ በግልጥ በስጋ የሚደረግ መገረዝም መገረዝ አይደለምና፣ ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም ብሎ ስለ እውነተኛ አይሁዳዊነት ይነግረናል። እኛ በመንፈስ የተገረዝን እውነተኛ አይሁዳውያን መሆናችንን ይነግረናል። ገላትያ ምዕራፍ 6 ላይ ደግሞ ሄደን ስንመለከት ምንድን ነው የምናየው? ምዕራፍ 6 ላይ እንደዚህ ይላል። በዚህም ቁጥር 16 በዚህም ስርዓት በሚመላለሱ ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን አለ። በእግዚአብሔር እስራኤል ላይ። ስለዚህ ማንም በዚህ እሱ በገላትያ ላይ ባስተማረው ስርዓት የሚመላለሱ በመንፈስ የሚመላለሱ ማለት ነው የእግዚአብሔር እስራኤል ናቸው፣ የሰው እስራኤል ሳይሆኑ። ስለዚህ በመታወቂያ አይሁዳዊ ላንሆን እንችላለን። እስራኤል ባያውቀን አብርሃምም ባይገነዘበን አንተ አምላካችን ነህ ተብሎ እንደተጻፈው ማለት ነው። ስለዚህ እኛንም የሚያቅፍ፣ ምክንያቱም እንድትረሱ የማልፈልገው ኤፌሶን ምዕራፍ 3 ላይ ምስጢር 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 ብሎ ደጋግሞ ሲናገረው የምናነበው ቁጥር 5 ላይ ግን የሚፈታው ምንድን ነው? ይህም አህዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነው የተስፋ ቃል አብረው እንዲካፈሉ። አሁን በመንፈስ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልድ ጊዜ ለሰው ልጆች ታውቆ አያውቅም። ስለዚህ አብረን እንድንሆን ነው፣ አንድ እንድንሆን ነው። የመደመር ስራ ነው እግዚአብሔር የሰራው። የመደመር ስራ ነው የሰራው። ከዚህ የተነሳ እኛን የሚመለከት እንደሆነ መረዳት እንችላለን። Okay። ስለዚህ የቀድሞ ኪዳን አይደለም አለመሆኑን ግልጽ አድርጓል። ከአባቶቻቸው ከግብፅ ምድር አወጣቸው ዘንድ እጃቸውን በያዝኩበት ጊዜ ከአባቶቻቸው ጋር እንደገባሁት አይነት ኪዳን አይደለም ይልና ያልሆነበትንም ደግሞ ምክንያት ይናገራል። ምንድን ነው የሚለው? እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል ጌታ እግዚአብሔር። ምን ማለት ነው? ኪዳኑ ፈርሷል፣ ወድቋል፣ ተጥሏል። ያ ስምምነት አሁን አይሰራም። ምንድን ነው ስምምነቱ? ስምምነቱ ሮሜ ምዕራፍ 7 ላይ እንደምናየው ስምምነቱ የተፈጸመው በሕግና በስጋ መካከል ነው። ምክንያቱም በስጋ ያለው እስራኤል ነው ኪዳኑን የተቀበለው። ስለዚህ በሕግና በስጋ መካከል የተደረገ ስለሆነ ያላቻ ጋብቻ ነው፣ የሚጸና አይደለም፣ የሚቀጥል አይደለም። ስጋን በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት ሊጸድቅ አይችልም። አለቀ። ለዚህ ነው ጌታ ኢየሱስ ክርስቶስ ሕግን ልፈጽም መጥቻለሁ፣ ጽድቅን ሁሉ ልንፈጽም ይገባናል ብሎ ሲል የነበረው። ምክንያቱም እርሱ ሕግን ፈጽሞ በአብ ፊት ፍጹም ንጹሕ ሰው ሆኖ ከቀረበ በኋላ በእርሱ በማመን እኛ እንድንድንና ጽድቅን እንድናገኝ ከዚያም ደግሞ በጽድቅ እንድንኖር የተቀየሰ መንገድ ነው። አዲስ መንገድ ነው። ሕያው መንገድ ነው። ስለዚህ ምን ይነግረናል? ምክንያት አለው። እኔ አይደለሁም ኪዳኑ መጀመሪያ የተውኩት፣ እነሱ ናቸው በኪዳን ያልጸኑም፣ አፍርሰውታል። ስለዚህ የትኛውም ኪዳን የትኛውም ስምምነት በሁለት ወገኖች መካከል ሲደረግ መብት ብቻ አይደለም ያለው፣ ግዴታም አለው። አንደኛው ወገን ቀድሞ ካፈረሰ ሌላኛው ተጠያቂ አይደለም። ስለዚህ እነሱ ቀድመው አፍርሰውታል ብሎ እግዚአብሔር ተናገረ። ቸል አሉት፣ እኔም ቸል አልኳቸው። That's it። ስለዚህ በዚህ ምክንያት ኪዳኑ መፍረሱን ይናገርና አዲሱ ኪዳን ግን ፈጽሞ ያንን የማይመስል እንደሆነ፣ ቢመስልም እንኳን በቅርጽ ይዘቱ ግን ፈጽሞ የተለየ እንደሆነ ይነግረናል። ምንድን ነው ካላችሁኝ፣ ያ ጥላ ነው፣ ይሄ አካል ነው። ያ ምሳሌ ነው፣ ይሄ እውነት ነው። ያ ስጋዊ ነው፣ ይሄ መንፈሳዊ ነው። ያ ጊዜያዊ ነው፣ ይሄ ዘላለማዊ ነው። ይህንን በጣም ግልጽ አድርጎ ይወስደዋል። Okay፣ በዚህ አዲስ ብሎ በሚገባውና ይላል ጌታ፣ ይላል ጌታ፣ ይላል ጌታ ተብሎ ሶስት ጊዜ የተነገረው ቃል ጌታ ራሱ በገዛ አንደበቱ የተናገረው የአዲሱ ኪዳን ገጽታ ምን ያህል የተሻለ የተስፋ ቃል ያለው ኪዳን እንደሆነ ያረጋግጥልናል። ሶስት ነገሮች ናቸው እዚህ ውስጥ። አንደኛው የሕግ ጉዳይ ነው። ተመልሶ ይመጣል። እዚህ ጋር የሕጉ ጉዳይ ይነሳል። ሁለተኛ የእውቀት ጉዳይ ነው። ሶስተኛው ደግሞ የኃጢአት ስርየት ጉዳይ ነው። ሶስቱንም ተራ በተራ ቶሎ እንመልከታቸው። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና። አሁን ተመልከቱ፣ የቀድሞዎቹን ሲናገር መለያየታቸውን አነሳ። እስራኤልና ይሁዳ ቤት ብሎ፣ የእስራኤል ቤት የይሁዳ ቤት ብሎ ነው ያነሳው። አሁን ግን አዲሱን ሲናገር ግን ክፍፍሉን ያስወግደውና በአንድ ስም ነው የሚጠራቸው። ምክንያቱም አዲሱ ኪዳን የአንድነት ኪዳን ስለሆነ ከእስራኤል ቤት ጋር የምገባው ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ይህን በደንብ ተመልከቱ ወገኖች። ምንድን ነው እግዚአብሔር እያለ ያለው? ይሄ አዲሱ ኪዳን ሕግ የሌለበት ኪዳን ነው። ሕግ አያስፈልግም፣ ሕግ በቃ ተሽሯል አይደለም ያለው ነው። ሕግ ሁሌም ይኖራል። ምክንያቱም ሕጉ ምንም አላጠፋም፣ ሕጉ ምንም አላደረገም። ችግሩ ሕጉ ጋር አልነበረም በፊትም። ችግሩ ሕጉን እንዲፈጽም ትእዛዝ የተሰጠው ስጋ ጋር ነበር። ይሄ ስጋ ደግሞ በኃጢአት የወደቀ ነው፣ የኃጢአት ባሪያ ነው። ስለዚህ ከኃጢአት በስተቀር ጽድቅን ሊያደርግ የሚችል፣ ከአመፃ በስተቀር መታዘዝን ሊያመነጭ የሚችል አይደለም በባህሪው። ስለዚህ አሁንም ሕግ ይኖራል አለ። ልዩነቱ ግን የኪዳኑ ልዩነት ምንድን ነው? ያን ጊዜ ሕጌን ድንጋይ ላይ ነው የጻፍኩት። ወገኖቼ ዘጸአትን ልብ በሉ፣ ሲናን ልብ በሉ። የእስራኤል ልጆች ከግብፅ ከምድር ከወጡ በኋላ በሙሴ አማካኝነት የተሰጠ የተደረገውን ስርዓት ልብ በሉ። ምንድን ነው የሚለው? ሕጉን እግዚአብሔር በምን ላይ ጽፎ ሰጠው ይላል? መጀመሪያ በድንጋይ ላይ። ይሄ ብዙ ብዙ ማስረጃ አለው፣ ማለት ገላጭነት አለው። ለምሳሌ ምንድን ነው ካላችሁኝ፣ ልብ ድንጋይ ላይ መጻፉን የሚያሳየው ጠንካራ ነገር ላይ ነው የተጻፈው። ድንጋይ ላይ ነው የተጻፈው። እግዚአብሔር ሕጉን እንደማይሰሙት፣ እንደማይከተሉት፣ እንደማይጠብቁት አስቀድሞ ያውቃል። ስለዚህ የልባቸውን ጥንካሬ ነው የሚያሳየው። ትዝ ይላችሁ እንደሆነ ኤርሚያስ ላይ ስለ አዲሱ ኪዳን ሲናገር እነሆ ድንጋዩን ልብ ከውስጣችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ ብሎ ይላል። ስለዚህ ድንጋይ ላይ መጻፍ ሁለት ነገር ያመለክታል። አንደኛው የነሱ ልብ ምን እንደሚመስል፣ ምክንያቱም ያነጻጸረው እዚህ ጋር ከምን ጋር ነው? ከልብ ጋር ነው። ሕጌን በልባቸው ጽፋለሁ ነው ያለው። ስለዚህ እዛ ጋር በድንጋይ ላይ የተጻፈው። ሁለተኛ ደግሞ ድንጋዩ የሚሰብር ነው። ሕጉም እንደዚሁ በስጋ ሲሸከሙት የሚሰብራቸው የሚያደቃቸው፣ ሐዋርያ ጳውሎስ ሮሜ ምዕራፍ 7 ላይ ሲጮህ እንደምናየው ኦ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል እያለ እስኪጮህ ድረስ ወገኖቼ ሰባሪ ነው። አሁን ግን ምንድን ነው የምንቀይረው አለ?
ሕጌን በልባቸው እጽፈዋለሁ፣ በልቦናቸው እጽፈዋለሁ፣ በልባቸውም አኖረዋለሁ። ልቦና የሚለው እዚህ ጋር አይምሮን ነው። Understanding, mind። ልብ ደግሞ የሚለው መንፈስን ነው። ስለዚህ ምን አደርጋለሁ? በልበ አይምሯቸው ላይ ሕጌን እጽፍና ከዛ በኋላ በልባቸው ውስጥ አኖረዋለሁ። ልክ ያን ጊዜ ድንጋይ ላይ ጽፎ ታቦት ውስጥ እንዳኖረው ማለት ነው። ወገኖቼ በጣም ከፍተኛ ልዩነት ነው ያለው። የውጭ ሕግና የውስጥ ሕግ በፍጹም አንድ አይደሉም። ለምንድን ነበር ኃጢአት ድሮ ሲገዛን የነበረው? ወይም አይሁዳውያንንም ጳውሎስ እንደሚለው ሮሜ 7 ላይ ሲገዛው የነበረው ለምንድን ነው? ምክንያቱም የኃጢአት ሕግ በስጋ ውስጥ ነው ያለው። የእግዚአብሔር ሕግ ግን በድንጋይ ተጽፎ በእንትን ተጠቅልሎ በታቦት ሳጥን ውስጥ ገብቶ በቅድስተ ቅዱሳን ውስጥ እዚያ ማዶ ተጠቅልሎ ያለ ሕግ ነው። የውጭ ሕግ ነው። ስለዚህ ሁልጊዜ የውጭውን ሕግ ለማድረግ ቢፈልግም በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን ችግሩ በስጋዬ ውስጥ ያለ የኃጢአት ሕግ አይምሮዬን ፈቃዴን ሲዋጋና ሲማርከው ያለው እኔ ምንኛ ጎስቋላ ሰው ነኝ ይላል። ከዚህ የተነሳ ምንድነው የምናየው? የምናየው ሕጉ የውጭ ሕግ ነበር። ስለዚህ ሊያደርጉት አቅም አልነበራቸውም። የውስጥ ሕግ ኃይለኛ ነው። አሁን ግን እግዚአብሔር ምን አደረገ? ሕጉን የውስጥ ሕግ አደረገው። የመንፈስ ሕግ አደረገው። ልብ ውስጥ አስገባው። ሐዋርያው ጳውሎስ ቅድም ሁለተኛ ቆሮንቶስ ምዕራፍ 3 ላይ የጠቀስኩላችሁን ክፍል እንዲጽፍ ግድ ያለው ያነሳሳው ሐሳብ ምንድን ነበር? እሱን ሐሳብ መግቢያው ላይ ላንብብላችሁ። ምንድን ነው? የቆሮንቶስ ሰዎች እሱ ከኢየሩሳሌም ከሐዋርያቱ ዘንድ ምስክር ወረቀት የለውም ምናምን ተቀባይነት የለውም ምናምን የሚል ወሬ አስወሩበት አንዳንዶቹ። ከዛ በኋላ እኔ ምስክር ወረቀት አያስፈልገኝም አለና ምዕራፍ 3 ሁለተኛ ቆሮንቶስ ቁጥር 3 ላይ እናንተም፣ አዎ ከዚህ ጀምሬ ላንብበው። እንደገና ራሳችን ልናመሰግን እንጀምራለንን ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይም ከናንተ ያስፈልገን ይሆንን? ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። ተመልከቱ ወገኖቼ፣ ይሄኛው የሚጻፈው በእግዚአብሔር መንፈስ ነው፣ በቀለም አይደለም። ይሄኛው የሚጻፈው በልብ ጽላት ላይ እንጂ በድንጋይ ጽላት ላይ አይደለም። ይሄ በጣም ትልቅ ክቡር የሆነ የተስፋ ቃል ነው ወገኖቼ። እንዴት? ምክንያቱም ያኛው በድንጋይ ላይ የተጻፈው ሕግ አድርጉ አታድርጉ ይለናል እንጂ እንድናደርግም እንዳናደርግም አይረዳንም፣ እገዛ አይሰጥንም። ይሄኛው ግን የመጣው ከጸጋ ጋር ነው፣ ከኃይል ጋር ነው፣ ከማድረግ ብቃትና ችሎታ ጋር ነው። ደግሞ እንደዛኛው 613 የተንዛዛ ሕግ አይደለም። ነገር ግን አጥሮ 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 ተሰብስቦ ተጨምቆ ያነሰ ሕግ ነው። አንድ ሕግ ነው። የፍቅር ሕግ ነው። እግዚአብሔርን የመውደድና ሰዎችን የመውደድ፣ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል የመውደድ፣ ሰዎችን ደግሞ እንደ ራሳችን አድርገን የመውደድ። ሮሜ ምዕራፍ 13 ላይ ጳውሎስ እንደሚለው ይሄንን የሚፈጽም ሕግን ወንድ ባልንጀራውን የሚወድ ሕግን ሁሉ ፈጽሞታል ብሎ ይላል። እንደገና ደግሞ አንደኛ ጢሞቴዎስ ምዕራፍ 1 ላይ ሄዳችሁ ብትመለከቱ በጣም ግልጽ በሆነ መንገድ የትእዛዝ ፍጻሜ ግን ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው ብሎ ይደመድመዋል። Okay። ስለዚህ ምን አይነት መታደል ነው ማድረግ የምንችለው፣ መጠበቅ የምንችለው፣ መሆን የምንችለው፣ እንድንሆንም ኃይልም ጉልበትም ብርታትም የተሰጠን።
Summarized ሆኖ squeezed ሆኖ የመጣልንና በቀላሉ የምናነበው ሕግ በልባችን ውስጥ ተጻፈ። ስለዚህ አሁን ይሄንን ሲል ምን እያደረገ ነው? ያ በድንጋይ ላይ የተጻፈው፣ ያ በመጽሐፍት የተጻፈው ሕግ obsolete ሆኗል፣ አሮጌ ሆኗል፣ ውራጅ ሆኗል፣ አይሰራም ማለት ነው። ስለዚህ ወገኖቼ ሕግን መፈጸም የምንችልበት አቅም ተሰጥቶናል ነው። ሁለተኛው የእውቀት ጉዳይ ነው። የዚህ ኪዳን promise የተሻለ ተስፋ ብሎ የሚለው የእውቀት ጉዳይ ነው። ምን ማለት ነው? የቀደመውን ኪዳን ስትመለከቱ መሰረቱ ታውቃላችሁ፣ አይሁዳውያን በጣም ትልቅ ስፍራ የሚሰጡት የመጽሐፍ ቅዱስ ክፍል ምንድን ነው ብላችሁ ብትሉኝ ከአጠቃላይ ከመጽሐፎቻቸው ሁሉ ዘዳግም ምዕራፍ 6 ነው። ዘዳግም ምዕራፍ 6 ላይ አንዳንድ አይሁዳውያን ቤት ሄዳችሁ የምታውቁ ወይም በዛ አልፋችሁ የምታውቁ ከሆነ በራቸው ላይ መቃንና ጉበኑ ላይ የሚያደርጉትም እሱን ነው። ምንድን ነው የሚለው? ላንብብላችሁ። ዘዳግም ምዕራፍ 6፣ ዘዳግም ምዕራፍ 6 ላይ እንደዚህ ይላል። ከቁጥር 4 ጀምሮ ላንብበው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህም ውደድ። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም፣ ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፎችህም በሮች ላይ ጻፈው። Okay። ከዛ በኋላ ስንቀጥል ምንድን ነው የሚነግረን? የተነግሮ ኪዳን ነው። ያ ኪዳን ምን ማለት ነው? የተነግሮ ኪዳን ለልጅህ ንገረው፣ ለልጅ ልጅህ ንገረው፣ ይህንን ሕግ ንገረው፣ እግዚአብሔርን እንዲያውቅ ማለት ነው። ይሄ የእስራኤላውያን ትልቅ ትእዛዝ ነው። ስለዚህ ሁል ጊዜ ይናገሩታል። በመቃን በቁመ ላይ ያደርጉታል፣ እጃቸው ላይ ይጠቀልሉታል፣ ግንባራቸው ላይ ያደርጉታል። ምንድነው? ሌላው እንዲያውቅ የሚያደርጉበት ጥረት ነው። ይሄኛው አዲስ ኪዳን ግን የተለየ ነው። የተለየ ተስፋ ቃል አለው። ምን የሚል? እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል ጌታ። ተመልከቱ፣ ምን ማለት ነው ይሄ? ድሮ እስራኤላውያን ተወልደው ሲያድጉ እግዚአብሔርን ማወቅ የሚችሉበት ውስጣዊ መንገድ የላቸውም። ነገር ግን በሚያዩት ስርዓት እና በሚነገራቸው ነገር ነው እግዚአብሔር የሚባል አለ፣ ይሄንን አይወድም፣ ይሄንን ይወዳል፣ ይሄን ይፈልጋል፣ ይሄን አይፈልግም ብለው ይላሉ እንጂ በግላቸው እግዚአብሔርን ማወቅ አይችሉም። ስለዚህ 13 ዓመት ሲሞላቸው ባር ሚጽባህ ይፈጽማሉ፣ ወደ መቅደስ ይሄ ይወሰዳሉ። ከዚህ በኋላ ኃላፊነት አለብህ ምናምን ምናምን ተብሎ ይነገራቸዋል። በዚህ መንገድ ነው፣ በተነግሮ ነው ስለ እግዚአብሔር የሚያውቁት። አሁን ግን አዲሱን ኪዳን ሲያብራራ ምን አለ? ማንም ወንድሙን ማንም ጎረቤቱን ጌታን እወቅ ብሎ አያስተምርም። ከታናሽ ጀምሮ እስከ ታላቅ ድረስ ሁሉ ያውቁኛል። የመንፈስ ኪዳን ስለሆነ ሰዎች በኢየሱስ ክርስቶስ ሲያምኑ ዳግም ስለሚወለዱና የእግዚአብሔር ሕያው መንፈስ የክርስቶስ መንፈስ ውስጣቸው ስለሚገባ ያ መንፈስ ደግሞ የዘላለም ሕይወት ስለሆነና እውቀትን የሚሰጥ ስለሆነ ለዚህ ነው ጌታ ኢየሱስ ክርስቶስ እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሎ እንደሚል ይሄ መንፈስ የዘላለም ሕይወት ስለሆነ አብን ወልድን ሰው እንዲያውቅ ያደርጋል። ስለዚህ ሰዎች ዳግም ሲወለዱ በአዲስ ኪዳን ውስጥ ስለ እግዚአብሔር አይደለም የሚያውቁት፣ ራሱኑ እግዚአብሔርን ነው የሚያውቁት። የሚያውቁት ሰማይ ላይ አይደለም፣ እዚህ ውስጥ ነው የሚያውቁት። ሃሌሉያ። ምናልባት አንድ ሰው እንዲህ ብሎ ሊጠይቅ ይችል ይሆናል። ታዲያ እኛ ስለምንድን ነው ጌታን እወቁ እያልን የምናስተምረው? አንተስ አሁን ምን እያደረክ ነው? ጌታን እወቁ እያልክ እያስተማርከን አይደለም ወይ? ታዲያ ይሄ ኪዳን ልዩነቱ ምንድን ነው? ያኔም ጌታን እወቁ ብለው ያስተምሩ ነበር። አሁንም ደግሞ አስተማሪዎች ጌታን እወቁ ብለው ያስተምራሉ የሚል ጥያቄ ሊነሳ ይችል ይሆናል። በጣም ልዩነት አለው። የያኖቹ መንፈሳቸው ሙት ነው። ክርስቶስ ዳግም ስላልተነሳ ከሙታን መንፈሳቸው ሙት ነው፣ ሕይወት የለውም፣ እግዚአብሔርን ሊያውቁ አይችሉም። እግዚአብሔርን ለማወቅ የእግዚአብሔርን ሕይወት ይጠይቃልና እግዚአብሔርን ማወቅ ማለት እዚህ ጋር የአእምሮ እውቀት ሳይሆን የሕይወት ተዛምዶ፣ የሕይወት ተራክቦ እውቀት ነው። ይሄ እውቀት እንዲያውም ቃሉን ዝም ብላችሁ ብታጠኑት አዳምም ሔዋንን አወቃት እንደሚለው በጣም የጠለቀ ረቂቅ የሆነ ሕይወታዊ የሆነና ወደ አንድነት የሚያመጣ እውቀት ነው። ለዚህ ነው ከክርስቶስ ጋር አንድ ነኝ ብለን ስንል፣ እኔ የክርስቶስ የአካሉ ክፍል ነኝ፣ ክርስቶስ ራስ ነው ብለን ስንል እኮ ያን አይነት አንድ የሚያደርግ አይነት የህይወት ተራክቦ፣ የህይወት ተዛምዶ፣ እኛ በሱ ውስጥ የመግባት እሱም በእኛ ውስጥ የመግባት አይነት ትስስር ተፈጽሟል ማለት ነው። ነገር ግን ያ ብቻ አይደለም። እኛ ዛሬ በአዲስ ኪዳን የምናስተምረው እንደ ብሉይ ኪዳኖቹ ምንም ለማያውቁ ሰዎች እንዲያውቁ አይደለም፣ በፍጹም። ይህንን ደግሞ ዮሐንስ በአንደኛ መልእክቱ ላይ እንዲህ አድርጎ አስቀምጦታል። አንዳንዶች ምንም አታውቁም እናንተ ብለው ምዕመናንን ከነሱ መረጃ እንደሚያገኙ አድርገው ብቻ የሚያስተምሩ ከሆነ በጣም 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 ተሳስተዋል። ምክንያቱም የእግዚአብሔር ቃል እንደዚህ ነው የሚለው፣ ላንብብላችሁ። የመጀመሪያዊቱ የሐዋርያ ዮሐንስ መልእክት ምዕራፍ 2 ላይ እንደዚህ ይላል፣ ቁጥር 20፣ እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ፣ እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም። ይሄ በጣም ግልጽ ያደርገዋል። የምጽፍላችሁ እኔ እውነትን ማውቅ ለእናንተ አሳዋቂ ሆኜ አይደለም። ማንም በክርስቶስ አምኖ ዳግም የተወለደ ሁሉ አንዱ ማረጋገጫው እግዚአብሔርን ያውቃል፣ እውነትን ያውቃል። እውነት ከውሸት እንዳልሆነ ወይም ውሸት ከእውነት እንዳልሆነ ያውቃል። እናንተ ደግሞ ከቅዱሱ የተቀበላችሁት ቅባት አለ፣ መዓዛ ያለው የእውቀቱን ሽታ የሚገልጥ። ስለዚህ ታውቃላችሁ። ስለምታውቁ ነው እንጂ የምጽፍላችሁ፣ ባታውቁ ኖሮ አልጽፍላችሁም ነው የሚለው። ስለዚህ እኛ የሚያውቁትን የምናሳውቅ ነን እንጂ ሙት የሆኑ በድን የሆኑ ምንም የማያውቁ ሰዎችን ለማሳወቅ ጥረት የምናደርግ አይደለም። የአዲስ ኪዳን የማስተማር አገልግሎትም ያ አይደለም። ስለዚህ ቅድም እንደነገርኳችሁ ሕጉ በልባችን የመጻፉ ተስፋ ተሰጥቶናል። ስለዚህ ሕጉን እንጠብቃለን። ስለዚህ እግዚአብሔር አምላካችን ይሆናል፣ እኛም ሕዝቡ እንሆናለን። ኩነኔ የለም። ከእግዚአብሔር ጋር በሰላም መኖር የምንችልበት ኪዳን ነው። ሁለተኛው ደግሞ ቅድም እንደነገርኳችሁ እግዚአብሔርን የምናውቅበት ኪዳን ነው። ከመንፈሱ የተነሳ፣ ከሕይወቱ የተነሳ፣ ከእርሱ ጋር ከሚኖረን ተዛምዶ የተነሳ እግዚአብሔር የምናውቅበት ነው። የመጨረሻው ምንድን ነው የሚለው? የስርየት ጉዳይ ነው። ስለዚህ የካህናቱ ስራ አንደኛው ምንድን ነው? ሕግ ማስተማር ነው። ሁለተኛው እግዚአብሔርን ማሳወቅ ነው። ሶስተኛው ደግሞ የስርየት ወይም ኃጢአትን የማንጻት ስራ ላይ ነው የሚሰማሩት። እዚህ ጋር ግን አዲሱ ኪዳን ያለው የተሻለ ተስፋ ምንድን ነው ካላችሁኝ እንደዚህ ይላል፣ አመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። Okay፣ ምን ማለት ነው ይሄ? ይሄ የሚያሳየን ምንድን ነው? በዛኛው ኪዳን ውስጥ በአሮጌው፣ በውራጁ፣ ባበቃው፣ ባረጀው፣ ባፈጀው ኪዳን ውስጥ ኃጢአት ሁልጊዜ በኃጢአት አድራጊዎቹ ሕሊና ውስጥ ይኖራል። እግዚአብሔርም ሙሉ በሙሉ አይደለም ይቅር የሚላቸው፣ ምክንያቱም የበጎችና የጊደሮች ደም ኃጢአትን ለማንጻት ስለማይችል። ምዕራፍ 10 ላይ እዚሁ ዕብራውያን ምን ይለናል? ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ፍጹም ሊያደርግ ከቶ አይችልም። እንደዚያማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ስለዚህ ከእግዚአብሔር ሕሊና እውቀት ውስጥ የኃጢአታችንን ትውስታ የኮርማው ዳን ደም ራሱን ለበጎች እረኛ ለበጎች እንትን ሆኖ ራሱን መስዋዕት አድርጎ ያቀረበው ኢየሱስ ክርስቶስ የእሱ ደም ሕያው እግዚአብሔርን ልናመልክ ከሞተ ስራ ሕሊናችንን የሚያነጻ ሆኗል። አሁን ግን የኢየሱስ ክርስቶስን ስጋ አንድ ጊዜ በማቅረብ የዘላለም ፍጹማን አድርጎናል። የኃጢአት መታሰቢያ የለም ማለት አላስበውም ነው ያለው። በቃ once for all አንድ ጊዜ የቀረበው መስዋዕት ስላረካው ስላጠገበው የጽድቅ ጥያቄውን የፍትህ ጥያቄውን ምላሽ ስለሰጠው እግዚአብሔር አብ ምን አለ? ከዚህ በኋላ ምንም አይነት መስዋዕት አያስፈልግም። ምንም አይነት የስርየት ስርዓት አያስፈልግም። እንደገና የቀድሞ ኃጢአትን እያስታወሱ ማንሰላሰል አያስፈልግም። ምሬያለሁ፣ አለቀ። ስለዚህ ወገኖቼ ምን አይነት አስደናቂ ኪዳን ነው! ለዚህ ነው አዲስ ኪዳን በማለቱ ፊተኛውን ኪዳን አስረጅቶታል። አሮጌውና ውራጅ የሆነውስ ሊጠፋ ቀርቧል ይላል። ምን ማለቱ ነው ወገኖቼ? ይሄ መልእክት እንደተጻፈ የሚታመነው ከ62 እስከ 68 AD ነው የጌታ ዓመት። ወገኖቼ በ70 AD የሆነውን በታሪክ ሁላችሁም ታውቃላችሁ። የሮም መንግስት መጣ፣ በሙሉ እስራኤልን አጠፋ። ኢየሩሳሌም ተገለባበጠች፣ መቅደሱ ፈረሰ፣ ዕቃዎቹ ተዘረፉ። ወገኖቼ ይሄው 2000 ዓመት ሊሆን ነው። ግን መቅደሱ ተቀብሮ የብዙ ዘመናት ቆሻሻ መጣያ ሆኖ በዚያ ላይ ደግሞ የቱርክ ኦቶማን መንግስት Dome of the Rock የሚባል መስጊድ ሰርቶበት ተቀብሮ ቀረ። በጣም የሚገርም ነው። እስራኤላውያንም በዓለም ዙሪያ ተበተኑ። እስከ 1948 እስከ 1948 ድረስ በፈረንጆቹ አቆጣጠር አገር እንኳን ያልነበራቸው በየአገሩ ተበትነው የሚኖሩ ሆነው። ይሄ ምንድን ነው የሚያሳየን? እግዚአብሔር ፊቱን አዞረ። እስራኤልም ሆኑ አሕዛብ አሁን በዚህ መንገድ ነው እግዚአብሔር የሚቀበላቸው። ስለዚህ ወደ አዲሱ ኪዳን ገብተናል። የአዲስ ኪዳን አማኞች ሆነናል። በሚሻል የተስፋ ቃል የተመሰረተ የሚሻል መካከለኛ ያለው የሚሻል አገልግሎት ያለበት ኪዳን ተሰጥቶናል። ደስ ይበላችሁ። ይህን ኪዳን እወቁት። በዚህ ኪዳን ውስጥ ኑሩ። የመንፈስ ኪዳን ነው። በመንፈስ ተመላለሱ። የስጋን ስራ ግደሉ። እግዚአብሔርን አክብሩ። ውድ ወገኖች እንግዲህ በነበረን የትምህርት ጊዜ እንደተጠቀማችሁ እንደተባረካችሁ በጣም አምናለሁ። ሰፊ ጥልቅ ነገር ነው ሳካፍላችሁ የቆየሁት። እናንተም ደግሞ ደጋግማችሁ በመስማት ይህንን መልእክት ማስታወሻዎች በመውሰድ በማሰላሰል በማሰብ እንደገናም ደግሞ እንደየአቅማችሁ ለሌሎች በማካፈል ከውስጣችሁ ጋር እንዲዋሃድና ሕይወት እንዲሆንላችሁ ኑሮ እንዲሆንላችሁ እመኛለሁኝ። ከዚህ ቀደም ጌታ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ዛሬ ልባችሁን ከፍታችሁ የዚህን ጌታ ስም እየጠራችሁ ወደ ውስጣችሁ አስገቡት። ከእርሱ ጋር ዝምድናን ዛሬ ጀምሩ፣ relationship ን ጀምሩ። ባታዩትም አለ፣ ይሰማችኋል። እንዲያውም በልባችሁ በር ላይ ቆሞ ያንኳኳል። የልባችሁን በር ክፈቱለት፣ ተቀበሉት፣ ጥሩት። አንዱ ጌታ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል ተብሎ ተጽፏል። ሁላችሁን በዚህ እሰናበታችኋለሁ። አስተያየታችሁን፣ ጥያቄያችሁን በዩቲዩብ ከስር ጻፉልኝ። Subscribe ያላረጋችሁ ሰዎች subscribe አድርጉ። Notification ኑን ወይም የደወሉን ምልክት አብሩ። በዚህ በተለይ ብዙ ሰዎች በቤታቸው በተቀመጡበት በዚህ ጊዜ ብዙ መልእክቶችን አስተላልፋለሁኝ። ስለዚህ እነዚህን መልእክቶች እንድታገኙ ይህንን አድርጉ። ጌታ ይባርካችሁ። እወዳችኋለሁ። ደህና ቆዩ።